ሚያዝያ 14 ሰኞ ቀን 43። እውሩና ዲዳው ማን ነው? ከዚህ በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን? አሉ። እግዚአብሔር ፍጥሮቹ ሁሉ ጠፈርና ብርሃናት፣ ምድርና ቡቃያዎቿ፣ ባህርና ውሆችም እጅግ ውብ ናቸው። የማየት ዕድል ያልተሰጣቸው እነዚህን ሁሉ አያይም። እግዚአብሔር ወልድ ቃል ነው። ሰውን ለመግባባት ለመነጋገር ፈጥሮታል። መስማት፣ መናገር ሁሉ የድምፅ ጥበብ ነው። ተፈጥሮ ከቃልና ከንግግር በተጨማሪ ብዙ ውብ ድምጾች አሉት። ዜማ፣ ሙዚቃ የሚያሰሙ ወንዞች፣ ነፋሳት፣ አእዋፍ፣ ሰው ደግሞ የሰራቸው ሙዚቃዎች ሁሉ እንደምን ውብ ናቸው። ዲዳ መስማትም የተሳነው እነዚህን ሁሉ አይሰማም፣ አያጣጥማቸውም። ኢየሱስ እውሩን ሲያበራ የእግዚአብሔርን ፍጥረት ቀድሞ ያደንቃል። ዓይን ማጣት ጨፍኖ የመክፈት ያህል አይደለም። ሙሉውን ጊዜ በጨለማ መሆን ማለት ነው። አንደበቱ የተፈታችለትና መስማቱም የተመለሰለት ቃል እንዲሰማ የተፈጥሮ ውበትና ሙዚቃዎቿንም ሁሉ እንዲሰማ ነው። ዓይኖቼ ውበት ማየት ሲያቆሙና በዙሪያዬ የማያቸው ነገሮች የሚረብሹኝ ሲሆኑብኝ እውር እሆናለሁ። ዓለም ካሏት ክፉ ነገሮች ሁሉ የእግዚአብሔር እጅ ሥራ ውበት ይበልጣል። ዓይኖቼ መልካሙን እንዲያዩና ሌሎችም መልካሙን የሚያዩበት ዕድል ለመስራት ከእግዚአብሔር የፍጥረት ሥራ ጋር ተባባሪ መሆን አለብኝ።
ፍትህን፣ እውነትን፣ በጎውን ሁሉ በመናገር የእግዚአብሔር ድምፅ መሆን አለብኝ። መልካም ንግግሮቼ ሁሉ ላዘኑ መጽናናትን፣ ለተገፉ ፍትህን፣ ከእግዚአብሔር ለራቁ ንስሐን የሚጠራ ካልሆነ ዲዳ ነኝ ማለት ነው። ዲዳ መሆን አልፈልግም። በንግግሮቼ ቃል ሁሉ የሚናገር መሆን እፈልጋለሁ። የእግዚአብሔር ድምፅ መሆን እፈልጋለሁ። ጸሎት። እግዚአብሔር አባቴ ሆይ፣ በማየት በመስማትና በመናገርም በፈጠርካቸው ውበት ሁሉ እንድደሰት ስላደረግከኝ አመሰግንሃለሁ። በዙሪያዬ የሚታይና የሚሰማ ሁሉ በጎ እንዲሆን የመልካም ሥራዎችህ ተባባሪ እንድሆን ትረዳኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።